ሚኒስቴር ያወጣው ፖሊሲ አሳማኝ ነው ብዬ አላስብም። ምክንያቱም የመንግስት ትምህርት ቤት እንግዲህ እኛ የተማርንበትን መንገድ ታውቂዋለሽ። በጣም ከጥቂቶች በስተቀር እኮ አብዛኞቻችን ሰባተኛ ክፍል ምናምን ስንደርስ ነው ራሱ እንግሊዝኛ የምንማረው።
ምክንያት ምንድን ነው? እኛ አይመለከተንም ወይ? እኛ ወላጅ አይደለንም ወይ? እኔ ስለ ልጄ ስለ ትምህርቱ አይመለከተኝም? በዚህ በዚህ ምክንያት ይሄ ይሄ ጉዳት ስላለው፣ ይሄ ይሄ እንዲህ ስለሆነ በዚህ ምክንያት ተብለን እኮ በደንብ ስብሰባ ተጠርተን ሊነገረን ይገባል።
የግሎች ጋር የነበረው በጣም best ነገር ነው። ይሄ የማይካድ ነገር ነው። ምክንያቱም አንድም ቋንቋ ላይ ነበረ እንግዲህ የሚሰሩት። ቋንቋም ላይ ሲሰሩ ደግሞ እንዴት ተማሪዎች ቶሎ እንዲገባቸው ብዙ short cut ኦች ነው የሚያሳያቸው የነበረው። እኛ ያንን መንገድ አናውቀውም ነበረ።
የግል ትምህርት ቤቶች እኮ የኖሩት ፈላጊ ስላለ ነው። አንዳንድ ጊዜ እኮ የሆነ ነገር ሲከለከል ወይ ሕግ ሲወጣ ሊያሳምነን ይገባል። እውነት የሚያስረዳኝ ሰው የለም። ለምንድን ነው መንግስት የግል ትምህርት ቤቶች ላይ እንደዚህ አይነት ፖሊሲ ያወጣው፣ እንደዚህ አይነት ሕግ ያወጣው? እንግሊዝኛ እንዳይማሩ መደበቅ። አሁን general science የሚባል አለ፣ English አላቸው፣ maths English አለ። ምንድን ነው የጎዳቸው ልጆቹ? እኔ ልጄ ይህንን ነገር በመማሯ ምንድን ነው የተጎዳችው? ነገ እኮ ዓለም አቀፍ ተወዳዳሪ ሆና ነው የምትቀርበው። በተሻለ ጥራት በተሻለ እንትን ስትማር ቋንቋ ነው። ያም ሆነ ይሄ አሁን international ፈተና ይመጣ በአማርኛ አይመጣም፣ በእንግሊዝኛ ነው ይመጣው። እንግሊዝኛ ከስር ማወቃቸው ምንድን ነው ችግሩ? ምንድን ነው?
ለተማሪዎች ከአቅም በላይ የሆነ ትምህርት እየሰጣቸው ነው ብለው አስበው ይሆን ብዬ አስባለሁ። አንዳንዴ ግን ከአቅም በላይ የሆነ ነገር አልተሰጣቸውም። ምክንያቱም ልጆቹ ሲይዙ ታያለሽ። ለእኔ ልጅ እንኳን ባወራልሽ ማለት ነው KG 1 በነበረችበት ሰዓት አማርኛ እንኳን እምልሽ ከሀ እስከ ፐ ያለውን በደንብ አድርጋ ነው የቻለችው። በ KG 1 አላስጠናናት ምን አላልናት። እንደውም early ስለነበረ የገባችው ትደግማለች ብዬም ስለነበር ብዙ አልጫናትም ነበር እና አማርኛ ከሀ እስከ ፐ ትችል ነበረ። እንግሊዝኛ ይሄ sound ኦቹን ትችል ነበር። ይሄ አበክድ ምናምን የሚለው ከዛ ልክ KG 2 ላይ ምናምን ስትገባ እንግሊዝኛ በደንብ ማንበብ ነው የቻሉት። KG 3 ላይ ጭራሽ አማርኛና እንግሊዝኛ የግል ትምህርት ቤቶች በደንብ ያነባሉ። የመንግስት ትምህርት ቤቶች ያንን ያደርጋሉ፣ ያንን እንዲችሉ ያደርጓቸዋል። ስለዚህ መንግስት ነበር እኔ እንደውም ከግሎቹ መኮረጅ ያለበት፣ ከግሎቹ ጋር ማለት ያለውን እውቀት መውሰድ ያለበት ብዬ ነው የማስበው።
ነገ የተሻለ ነገር የምንጠብቅበት ትውልድ ከሆነ እንደውም መንግስት የግል ትምህርት ቤቶች ምንድን ነው የሚሰጠው? በምን መንገድ ነው ብቁ እያደረጉ ያሉት? ለምንድን ነው እኔ ባጀት አድርጌ ከማስተምራቸው ተማሪዎች የእነሱ የተሻለ ለውጥ ያለው ለምንድን ነው ብሎ እንደውም ተሞክሮ መውሰድ አለበት።
አንደኛ ክፍል ገብታለች ልጄ ማለት ነው። እና እንግዲህ ወደ አንደኛ ክፍል ስትገባ ጠይቄያቸው በቃ በመንግስት curriculum ነው የምንሄደው ብለውኛል። ስለዚህ አሁን እኛ የግል ትምህርት ቤት ልናስተምር የተዘጋጀን ሰዎች already የመንግስት ከሆነ curriculum ኡ ለምን ብር እንከፍላለን ታዲያ? ለምን ትምህርት ቤቱንም ለምን አይዘጋው? የእውነት በቃ ማለት በዚህ ደረጃ እነሱ ተጽዕኖ የሚያሳድሩ ከሆነ፣ ልዩነት ከሌለው ለምንድን ነው ብራችን የምንከፍለው ታዲያ? የመንግስት ነፃ አይደለን? ምግብም ነፃ ነው፣ ዩኒፎርምም ነፃ ነው። ስለዚህ no በቃ ከዚህ በኋላ በእኔ curriculum ነው ብሎ ቢያደርግ ይሻላል።
በጣም ብዙ ተማሪ ነው መንግስት ትምህርት ቤት ያለው፣ control ለማድረግ በማይመች ሁኔታ ማለት ነው። ይሄን ግን ስል ሙሉ በሙሉ አይደለም። እዛም ውስጥ best የሆኑ ሀገር ሊያስጠሩ የሚችሉ በጣም ብዙ ኢትዮጵያውያን ጎበዝ ተማሪዎች ወጥተውበታል ከመንግስት ትምህርት ቤት።
አልተወራለትም። ብዙ ጊዜ ትምህርት ቤቶች ላይ ነው እየጮህን ያለ ነው። እንዲህ ሚዲያም ላይ ብዙም ሲወራ አልሰማሁኝም። ግን የእውነት ብዙ ወላጅ በዚህ የተነሳ በጣም ነው ቅስሙ የተሰበረው። ምክንያቱም የተሻለ ነገር ያገኙልኛል ብሎ ወላጅ እኮ አግኝቶ ወይ ተርፎት ምናምን ላይሆን ይችላል እዛ ላይ invest የሚያደርገው። ግን ነገ ልጆቼ እኔ ከተማርኩበት የተሻለ ነገር ይገባቸዋል ብሎ ነው በዛ ደረጃ ዋጋ የምንከፍለው። ግን የዛን ያክል ዋጋ ከፍለን እንግዲህ የተሻለ ነገር እንዲያገኙ ብለን እንትን እያለን እነሱ ደግሞ ወደ ታች ሊወስዱት ሲሞክሩ reason ኑም አንድ ላይ ቢታወቅ okay ልክ ነው በቃ ይሄ ስለሆነ ነው እንዴ ይሄ መሆኑ ለካ ጉዳት አለው ምናምን ወደሚለው ትሄጃለሽ።
ከትምህርት አሰጣጡ ግን የተሻለ እናገኝበት ነበር ጥቅም። ማለት ልጆቻችን በቃ በደንብ በደንብ ይማራሉ። በደንብ እኔ በጣም ነበር የምቸገረው ልጄ የምጠይቀኝን ጥያቄዎች ለመመለስ። ማለት በጣም ጎበዝ ናት። አሁን ሁለተኛ ክፍል ነው የምትገባው አሁን 2017 ላይ። በጣም ጎበዝ ናት። በደንብ ነው ማንበብ የምትችለው፣ አማርኛ በደንብ፣ እንግሊዝኛ በደንብ በደንብ ማለት ነው። እና ትምህርቱ ወርዶባት አሁን ይሄ አዲሱ የታተመው መጽሐፍ ላይ አብዛኛው አንደኛ ክፍል የተማረችው ነገር ነው ያለው።
ገዝተናል። ቅድሚያን የገዛነው መንግስት ያዘጋጀውን መጽሐፍ እና በቃ አውቀዋለሁ እኮ ነው የምትለው። እና በጣም እያሳሰበኝ ያለ አሁን ዋና ወደ ትምህርት ስትሄድ በቃ ሊቀልባት ነው። ይሄ ማውቀው አንደኛ ክፍል እኮ የተማርነውን ነው የምትልሽ፣ እንዲህ ውርድ ብሎባት ማለት ነው። እና ነገ ከነገ ወዲያ ደግሞ ወደ ትምህርቱ ስትገባ በቃ ይሄ ባውቀዋለሁ እንትን ትምህርቷን ችላ እንዳትልም ስጋት አለኝ። ምክንያቱም already የተመሳሰለ ስለሆነ ማለት ነው። ወላጆች ነን፣ ይመለከተናል ስለ ልጆቻችን። መንግስት ብቻ ወይም የሆነ አካል ብቻ አይደለም። እኔ ስለወለድኩት ልጅ ነው እየጠየቅኩ ያለሁት። እኔ ስለወለድኳቸው ልጆች፣ እነዚህ ልጆች እንደዚህ እንዲሆኑልኝ እፈልግ ነበረ። Okay አይሆንም ተባለ። በምን ምክንያት? ለምንድን ነው ልጆቻችን እነዚህን ጥቅሞች ወይም እኛ የምንፈልጋቸውን እውቀቶች እንዳያገኙ የተፈለገበት ምክንያት ምንድን ነው? እውነት የሆነ ሴሚናሪም ነገር እንትን ተብሎ የሆነም ነገር ተደርጎ ወላጅ ሊረዳው ይገባል። ምክንያቱም በጣም ጫና እያደረግነው ያለነው ትምህርት ቤቶች ላይ ነው። የማስተምርበት ትምህርት ቤት እኔም ቀርቤ ጠይቄያለሁ። ለምንድን ነው እንግሊዝኛ የቀነሳችሁት? ለምንድን ነው ደብተር መልሰው ነበር ምናምን እና ለምንድን ነው ሲባል በቃ ተከልክለን ነው።
ልጅሽ አንድ ክፍል ስትገባ እስኪ ምን ምን እንደተማረች እስኪ ንገሪኝ ብቻ።
አንደኛ ክፍል ስትገባ የተማረችው English አንድ ብቻ ነው። እንግሊዝኛ በእንግሊዝኛ ነው። እሱንም ABCD spelling ነው በብዛት የሚበዛው። ማለት ወደኋላ ሄዳ KG 1 እና KG 2 የደገመችው።
ABCD አንደኛ ክፍል።
አዎ ABC።
እንግዲህ የመንግስት አካልም ትምህርት ሚኒስቴርም ይሄ ጉዳይ እንግዲህ የሚመለከተው ትምህርት ሚኒስቴር ነው እና አደራ እንላለን። እንግዲህ ለምን እንደሆነ reason ኑ ማወቅ በቃ እንፈልጋለን። ለምን የሚለውን ነገር ማወቅ እንፈልጋለን። ስለዚህ መልስ ቢሰጠን።